መልአክ ዛሬም ከኔ ጋር ነው። ከፊቴ ቀደመ ደመና ዝርግት እንዳልደናቀፍ ጉድባዎቼን ሞልቶ ዛሬ ላለሁበት ብርቱ ጉልበቱ ነኝ። ሰው ለመባል በቃሁ ሚካኤል ደገፈኝ።
መሻገር ማለት ነው። ከባርነት ወደ ነፃነት፣ ከሞት ወደ ሕይወት፣ ከውድቀት ወደ መነሳት የተሻገሩበትን ዕለት የእግዚአብሔር ማዳኑን የእግዚአብሔር ትድግናውን የሚያስቡበት ዓመታዊ ክብረ በዓል ነው። ዕድሜው ከ12 ዓመት በላይ የሆነ ማንኛውም አይሁዳዊ ይህንን በዓል ለማክበር በአደባባይ የመገለጥ ግዴታ ስላለበት መድኃኒታችን ኢየሱስ ክርስቶስም ይህንን የፋሲካ በዓል ለማክበር ወደ ኢየሩሳሌም ወጣ ይላል። በኢየሩሳሌም በሚገኘው ቤተ መቅደስ በደረሰ ጊዜ፣ ጊዜ ስለሌለ ነው። የዚህ ቤተ መቅደስ ታሪክ በጣም ሰፊ ነው። እስራኤላውያን ለብዙ ጊዜ በባቢሎናውያን ተገዝተዋል። እዚህ ቤተ መቅደስ ላይ ለማምለክ ተቸግረው ነበር። በባቢሎን ለ70 ዘመን በተገዙ ጊዜ በዚያ ቁጭ ብለው በኢየሩሳሌም የነበረው አምልኮ ናፍቋቸው ውስተ አፍላገ ባቢሎን ህየ ነበርነ ሶበ ተዘከርናሃ ለጽዮን፣ በኢየሩሳሌም በባቢሎን ወንዞች በዚያ በነበረን ጊዜ ጽዮንን ባሰብናት ጊዜ፣ ጽዮን ኢየሩሳሌምን ባሰብን ጊዜ በዚያ ሆነን አለቀስን። ጽዮንን የምናመሰግንበትን መሰንቆ እዛ ባሉት ዛፎች ላይ ሰቀልን። ጽዮን ሆይ ብረሳሽ ቀኜ ትርሳኝ እያሉ ይዘምሩ ነበር። በባርነት ሳሉ ወገኖቼ፣ ችግር ሲገጥመን ነው ያለፈውን በደህንነት ጊዜ ያመሰገንነው ምስጋና የሚናፍቀን። በደህናው ጊዜማ ደግ በሆነ ጊዜ የምናመሰግነውን ምስጋና ከምስጋና ላንቆጥረው እንችላለን። ዕለት ዕለት የምናቀርበው መስዋዕት እንደ ተራ ነገር ልናስበው እንችላለን። ወደ ቤቱ መምጣትን በቤቱ መገኘትን እንደ ግዴታ እንደተጫነብን አድርገን ልናስብ እንችላለን። ቤቱ የሚናፍቀን መከራ የመጣ ቀን፣ ቤቱ የሚናፍቀን ግዞት የመጣ ቀን፣ ቤቱ የሚናፍቀን ማምለክ ማንችልበት ሁኔታ ሲፈጠር ነው። እስራኤላውያን በኢየሩሳሌም የነበረው በቤተ መቅደሱ ተገኝተው ያከብሩት የነበረው በዓል፣ ያቀርቡት የነበረው የምስጋና በዓል ናፍቋቸው ለ70 ዘመን ተጨንቀው ነበረ። እግዚአብሔር በተለያየ መልኩ ነፃነታቸውን እንዲያገኙ ፈቅዶላቸው የፈረሰውን እንዲጠግኑ፣ የተበተነውን እንዲሰበስቡ ፈቅዶላቸው ይህ በኢየሩሳሌም የነበረው ቤተ መቅደስ ለማዘጋጀት፣ ለማስተካከል ሞክረው ጥረው ተሳክቶላቸው ነበር። ስለዚህ በኢየሩሳሌም ቤተ መቅደስ ተገኝቶ ማምለክ ለእስራኤላውያን ትልቅ ነገር ነው። መድኃኒታችን ኢየሱስ ክርስቶስ እዚያ ወደሚገኘው ቤተ መቅደስ በሄደ ጊዜ ግን የተመለከተው ነገር እጅግ የሚያስፈራ፣ እጅግ የሚያስከፋ ነበር። ቤተ መቅደሱ በንግድ ተሞልቷል። ርግቦች ይሸጡ ነበር፣ ከብቶች ይሸጡ ነበር፣ ገንዘቦች ይለወጡ ነበር። ቤተ መቅደሱ የታነጸው እግዚአብሔር እንዲመሰገንበት እንዲመለክበት ቢሆንም በቤተ መቅደሱ ዙሪያ የነበሩት ድርጊቶች ግን ከቤተ መቅደሱ ክብር ጋር የሚሄዱ አልነበረም። ስለዚህ መድኃኒታችን ኢየሱስ ክርስቶስ ጅራፍ አዘጋጀ ይላል ቅዱስ ዮሐንስ ወንጌላዊ። ጅራፉን አዘጋጀ፣ እነዚያን ከብቶች እየገረፈ አስወጣ፣ ርግቦቹ ለቀቃቸው፣ የገንዘብ ለዋጮቹን ገንዘብም ጠረጴዛም ገለበጠ። እዚያን ጊዜ ደቀ መዛሙርቱ ምን ትዝ አላቸው ነበር? እስመ ቅንዓተ ቤትከ በልዓኒ፣ የቤትህ ቅንዓት በልታኛለች የሚለው የቅዱስ ዳዊት ዝማሬ ትዝ አላቸው። መድኃኒታችን ኢየሱስ ክርስቶስ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴ በ3 ቀን ለማስነሳት። እርሱ ግን የተናገረው ስለ ሰውነቱ ቤተ መቅደስ ነበረ ይላል ቅዱስ ዮሐንስ ወንጌላዊ። ስለ ቆመው ስለ ድንጋዩ አልነበረም እሱ የነገራቸው። እነሱ ስለሚመኩበት ቤተ መቅደስ የአምልኮ ቤት አልነበረም የነገራቸው። እርሱ የነገራቸው ሞቶ በሦስተኛው ቀን ስለመነሳቱ ነበር የነገራቸው። ይህን ቤተ መቅደስ ሰውነቴን አፍርሱት እናንተ፣ እኔ ግን በሥልጣኔ በ3 ቀን አስነሳዋለሁ ሲላቸው ነው። ይህንን ነገር የሚገርማችሁ ነገር ደቀ መዛሙርቱ እንኳን ያመኑት ከትንሣኤው በኋላ ነበረ። ዮሐንስ ወንጌላዊ እንደሚነግረን ኢየሱስ የተናገረውን ቃል ያመኑት በኋላ ነው። እንግዲህ ክርስቲያኖች፣ ዛሬ በቅዳሴ ሰዓት የተነበበው የወንጌል ክፍል ይህ ነው። ይህ የወንጌል ክፍል በመሰረታዊነት ስለ ሁለት ነገሮች ያስተምረናል። አንደኛው ስለ ቤተ መቅደስ ክብር ነው። ቤተ መቅደስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓትና አምልኮ መሰረት መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በቀራንዮ አደባባይ ስለ ሁላችን በደል ሲል በተሰቀለ ጊዜ፣ ደሙን ባፈሰሰ ጊዜ፣ ሊቃነ መላእክት እነ ቅዱስ ዑራኤል ደሙን በጽዋ ተቀብለውት ነበር። ያ የከበረ ደሙ መሬት አልነጠበም ነበር። ያንን ደሙን፣ የከበረ ደሙን ሊቃነ መላእክት ረጭተውት ነበር። እግዚአብሔር ባወቀ ቤተ ክርስቲያን የሚታነጸው ያ ክቡር ደም ባረፈበት ስፍራ ነው ይላል። ቤተ መቅደስ ማለት የቅድስናው ስፍራ ማለት ነው። ቤተ መቅደስ ማለት ደሙ የነጠበበት ብቻ ሳይሆን ዕለት ዕለት ቅዱስ ሥጋው ክቡር ደሙን የሚሰዋበት ስፍራ ማለት ነው። ዕለት ዕለት መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወልዶ በቀራንዮ አደባባይ የሚሰቀልበት ስፍራ ማለት ቤተ መቅደስ ነው። ክርስቲያኖች፣ ዕለት ዕለት የምንቀበለው ቅዱስ ሥጋው ክቡር ደሙ የሚፈተተው በቤተ መቅደሱ ነው። ከቤተ መቅደሱ በላይ የከበረ ምንም የለም። ቤተ መቅደሱን ልናከብር ይገባል። እዚህ ቤተ መቅደስ መንፈሳዊ ነገር ብቻ ሊከናወንበት ይገባል። ይህ ቤተ መቅደስ በአፈር ቢሰራ፣ በጠጠር ቢሰራ፣ በድንጋይ ቢሰራ፣ በወርቅ ቢሰራ የሚፈተተው የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ስለሆነ ክብሩ እኩል ነው። ክርስቲያኖች፣ እኛ ነን የምንበላለጠው። እኛ ነን በሰውነታችን ልክ ደረጃ የምንሰጠው። እኛ ነን በሀብታችን ልክ ደረጃ የምናወጣው። እኛ ነን በእውቀታችን ልክ ደረጃ የምናወጣው እንጂ የቤተ መቅደሱ ክብር በተሰራበት ቁስ አይለካም። ክርስቲያኖች፣ የሚቀድሰው የክርስቶስ ደም ነው። ሁልጊዜ ከእኛ ጋር የሚኖረው የእግዚአብሔር ቅዱስ መንፈስ ስለሆነ የቤተ መቅደስ ክብር በተሰራበት ቁስ ባለበት ቦታ የሚለካ አይደለም። ዛሬ ክርስቲያኖች ቤተ መቅደሶቻችን ተደፍረዋል። ቤተ መቅደሶቻችን ረክሰዋል። እርግጥ ረክሰዋል ስንል የኃጢአት ስራ ቢሰራባቸው እነሱ ሰውን ይቀድሳሉ እንጂ እነሱ የሚረክሱ ሆኖ ሳይሆን የሰውን ድፍረት ለመግለጽ ነው ረክሰዋል የምንለው። ሁላችንም ከነኃጢአታችን ነው እዚህ ቦታ መጥተን ተቀድሰን የምንወጣው። የእኛ ኃጢአት ይህንን ቦታ አያረክሰውም ክርስቲያኖች። ነገር ግን በትዕቢት በማናለብኝነት የሚሰሩ ስራዎች ደረጃቸውን ለመግለጽ ነው ብዙ ጊዜ ቤተ መቅደሱን አረከሱት የምንለው። ቤተ መቅደሶቻችን የጦርነት ቀጠና ሆነዋል። ወታደሮች ከነጫማቸው ገብተውበታል። የጥይት ማከማቻ ሆነዋል። ምሽግ ሆነዋል። ክርስቲያኖች፣ ቤተ መቅደሶቻችን ተደፍረዋል። ቤተ መቅደሶቻችን የንግድ ቦታ ሆነዋል። በፈውስ ስም የማይሸጥ የማይለወጥ ነገር የለም። መቁጠሪያ፣ የጸሎት መገልገያ መጽሐፍ ማለት እኮ ነው። ቤተ መቅደሱ ላይ ግን ተሽጧል። ፈውስ በገንዘብ ተቸርችሯል። ክርስቲያኖች፣ ይህ በእኔና በእናንተ ድካምና ስንፍና የመጣ ነው። ፈውስ የምንፈልገው በገንዘብ ሆኗል። ክርስቲያኖች፣ ካልጮህን ካልለፈለፍን የተፈወስን ስለማይመስለን የቅድስናውን ቦታ የንግድ ቤት አድርገነዋል። እግዚአብሔር መንፈሳችንን ካልፈወሰው በስተቀር 38 ዓመት ድውይ እንደነበረው እንደዛ በመጽሐፉ አልጋህን ተሸክመህ ሂድ እንኳን ብንባል፣ አልጋውን ተሸክመን ሄደን እንኳን አእምሯችን ካልተፈወሰ ልክ አይደለም። ደግመህ ኃጢአት አትስራ ተብሎ ነበር እኮ ያ ሰው። ማን እንደፈወሰ አትናገር ተብሎ ነበር ያ ሰው። አፍታም አልቆየም ሲናገር። የፈወሰው ቃል ለማጠፍ ደቂቃ አልፈጀበትም። ክርስቲያኖች፣ በቤተ መቅደሱ እንደዚህ ሆኗል። እገሌ ካልመጣልን ነው የምንለው ክርስቲያኖች ሁላችን። ፈውስ ከእግዚአብሔር እኮ ነው፣ ከሰው አይደለም። ነገር ግን ከእኛ ደካማነት የተነሳ የቅድስናው ስፍራ የንግድ ቤት ሆኗል። የከበረው የእግዚአብሔር መንፈስ ማሳደሪያ ቅብአ ሜሮን መቸርቸር ተጀምሯል። አይደለም የክርስቲያን መንፈስ ቅዱስን በገንዘብ ለመግዛት ወረፋ የምንይዘው የምንጋደለው እኛ ነን። የእግዚአብሔር መንፈስ፣ የእግዚአብሔር ቅዱስ መንፈስ ማደሪያ መሆን ከፈለግን ግን ሁሉ በአገባቡና በስርዓት ይሁን እንዳለ ቅዱስ ጳውሎስ ቤተ ክርስቲያን የፈውስንም ሆነ የአምልኮን ስርዓት የምትመራበት የራሷ ቀኖና አላት። ታመምን ብለን ያላጠመቅንበት ቀን አለ። አላጠምቅም ያለ ካህን አለ። ታመምኩ ብሎ አልጸልይ ያለ ካህን አለ በቤተ ክርስቲያን። ነገር ግን እኛ የምንፈልገው ግን ሌላ ነው። ዓለም የጮኸለትን፣ ማህበራዊ ሚዲያ ያራገበለትን ነው እንጂ እግዚአብሔርን አይደለም የምንፈልገው ክርስቲያን። አንድ ነገር ልንገራችሁ፣ የእግዚአብሔር ጸጋ በካህናት ጥንካሬና ድክመት ላይ የተመሰረተ አይደለም። እግዚአብሔር እንደውም በደካማው ላይ ነው የሚሰራው። ኃጢአተኛ በተባለው ላይ ይሰራል። አንዳንድ ጊዜ የክህነት ስልጣን የአገልግሎት ስልጣን ነው። ስልጣኑ ግን የእግዚአብሔር ነው። የእኛ ስልጣን ስልጣን ሆኖ የሚቆየው እዚህ ቤተ መቅደስና እዚች ሃይማኖት ላይ እስካለ ድረስ ብቻ ነው። ከዚህ ውጭ ከወጣን ግን የእግዚአብሔር መንፈስ ከሌሎቹ ጋር ነው የሚሸጡት። በአምልኮ ስም አያችሁ፣ ከሌላ ቦታ ገዝቶ ከሚመጣ ለምን እዛው አንሸጥለትም ብለው እዛው አዘጋጁለት። ርግብ መሸጫ፣ የእንስሳት መስዋዕት ይቀርባል። ይሄ ስርዓቱ የሚያዘው ነው። ከሌላ ቦታ ከሚመጣ ተባለና እዛው አደረጉት። የሰባውን ያማረውን ስለሆነ መቅረብ ያለበት በሚል መሸጫውን እዛው አደረጉት። ምናልባት የገንዘብ ለዋጮች ማለት ምንድን ነው የሚባለው? Black market ማለት ነው። እንደሱ እንዴት ሊሰሩ ቻሉ ከተባለ ለእግዚአብሔር የሚገባው ወርቅ ጽሩይ መሆን ስላለበት እዛ ጽሩይ የሆነው የነጻው ወርቅ እዛው ተዘጋጀ። ስለዚህ ከሌላ ሀገር መጥተው የሚያቀርቡትን እዛው ይለውጡላቸዋል። ቀስ በቀስ ያ ቤተ መቅደስ የንግድ ቦታ ሆነ። ከሰማይ እንኳን መጣ። በአምልኮ ስም እኮ ነው የሁሉ ነገር የተደረገው። በአምልኮ ስም ርግቦቹ ሲመጡ፣ ከብቶቹ ሲመጡ፣ ለዋጮች ሲመጡ አምልኮ ተረሳና የእግዚአብሔር ቤተ መቅደስ የንግድ ቦታ ሆነ። መድኃኒታችን ያንን ነው ቤቴ የአባቴ ቤት የንግድ ቦታ አታድርጉት ያለው። አሁን እኮ እየተፈጸመ ያለው በአምልኮ ስም እኮ ነው፣ በፈውስ ስም እኮ ነው፣ በመንፈሳዊ ሕይወት ስም እኮ ነው። ይህ አይደለም። ይህንን መጽሐፍ ከያዝክ እንዲህ አያጋጥምህም፣ እንደዚህ አትሆንም፣ መጽሐፈ ምልክት እስከደገምክ እንዲህ ይሆንልሃል፣ ሀብት ታገኛለህ። ይህንን መቁጠሪያ ካንጠለጠልክ አጋንንት አይቀርብም። እኛ እኮ ክርስቲያኖች እኮ እያንዳንዳችን እኮ በቀን በሌሊት የሚጠብቁ ጠባቂ መላእክት ያሉን እኮ ነን። እነዚህ መላእክት እያሉ እንዴት ስለ አጋንንት እንሰማለን? እንዴት ስለ አጋንንት ከማንነታችን ሊወገዱ የሚገባቸው በርካታ የኃጢአት ስራዎች አሉ። እነዛን ሁሉ ካጸዳን በእውነት እግዚአብሔር ልክ እንዳከበረን እንደ 40 እንደ 80 ቀን ልጅነታችን እንሆናለን። ዛሬ ያስተማረን ትምህርት ከቤተ መቅደሱ ያስወጣቸው ነገሮች በእኛ በእያንዳንዳችን ማንነት ውስጥ አለ። ያንን በንስሐ አማካኝነት ልናስወግድ ይገባል። ቁጣው፣ ትዕቢቱ ልናስወግድ ይገባል። አለበለዚያ እኛ ሰውነታችን ሁሉ የልጥ ቤት ሆኗል ማለት ነው። የእግዚአብሔር ቤት መሆኑ ይቀራል ማለት ነው። ሰዎች ስለሆነ ዕለት ዕለት እንበድላለን። ሰዎች ስለሆነ ዕለት ዕለት እናጠፋለን። ግን እግዚአብሔር መሐሪ ነው። ደግሞ ንስሐ አዘጋጅቶልናል። የእግዚአብሔር ምሕረት ከእኛ ኃጢአት ጋር የሚነጻጸር አይደለም።